አንተ በዚህ ዘመን መንገድ ላይ ትሸናለህ እንዴ?
ታዲያ ታምሜ መንገድ ላይ አይደለም? እዚህ ኩላሊት የምታመም 10 ብር የማይሰጥ ሰውዬ ሀሳብ ይሰጣል። ጨባ ወጥሮ ይኸው tap tap። እንደውም ኩላሊትን ትውሰድብህ ያቺ ልጅ ባሳተ መንገድ ላይ ቁም።
እኔ የምልህ የአባብዬ ግቢ እዚህ ግቢ ነው?
አዎ፣ ከማ ተደብቀ ነው? ከማ ተደብቀ ነው?
አይ ሰው እዚህ ግቢ ስገባ እኮ እንዳያየኝ እኮ ነው።
ሰው እንዳያየኝ ፈጣሪን ክደህ እየመጣ እዚህ ሰው እንዳያየኝ።
አንተ እያሽቃበክ እንደው አንተ አላውቅም እንዴ? ምን አገባ አመዳም። አሁን የቱ ጋር ናቸው ጋሽዬ? ልገባ ነው።
ከመግባትህ በፊት ሀሳቡ ምንድነው ለእኔ ታስረዳኛለህ?
የምን ሀሳብ ምገባበት?
አዎ።
ምን አገባ? ለእሳቸው ነው የማወራው።
ቅድሚያ ለእኔ ነው።
ግዴታ ነው።
ግዴታ ነው።
የኔ አሰሪ ሀብታሙ ሰውዬ ሚስቴን ወዷታል።
እና
ደስ አለኝ፣ እኔ ደስ ብሎኛል።
እሺ።
እና ሚስቴን ላናግራት ወዶሻል፣ አንድ ቀን አንድ ቀን ይቆንቅሻል አልኳት።
እምቢ አለች እሷ።
እምቢ አለች።
Okay፣ እዚህ የመጣ ሀሳብ
እኔ ደግሞ ርቦኛል፣ ቀብድ ብቻ ብሎ የሰጠኝ አጥግቦኛል። ከዚህ በኋላ የሚሰጠኝም ማሰብ ነው። ስለዚህ መመቻቸት አለባቸው።
ስለዚህ እሷ ልታመቻች ነው እዚህ የመጣው።
አዎ።
ለምን ይኸውልህ፣ እኔ አንድ ሀሳብ አለኝ።
እሺ።
የኔ ሚስት አንሰጠውም።
ትላንት የት አድረሽ ነው? በዛ ላይ ደግሞ ስልክሽ አይሰራም።
ውጭ በእናትህ ተረጋጋ። Sister ጋር እኮ ነው ያደርኩት። በጣም አሟት ነበር። በዛ ላይ ደግሞ ስልኬ ባትሪ ዘግቶብኝ ነው። በጣም ይቅርታ።
እኔ የምለው አንድ እህት አይደል ያለሽ?
አዎ እንዴት ነው ያለች የምታውቃት? ደግሞ በጣም የናፈከኝ እኮ።
አረ እንዴት ነው ነገሩ ሰዎች? እኔም እኮ ከእህቷ ጋር ነው ያደርኩት።
ከስሮ ነቅሎ ነው የአራዳ ልጅ መተናል አይተናል።
የሆነ ልጅ እየፈለጉት ነበር። የጠፉት አባቴ ናቸው አገናኙኝ እያለ ነበር።
ወደዛ ሂድ በይው። ገና ዘልዬ ያልጠገብኩ ሰውዬ የምን ልጅ ነው?
አረ እያለቀሰ ነው ጋሺ።
ለምን ባገጩ አይተከልም? እኔ ባሻ ምን አገባኝ?
አይ አሜሪካ ከመሄዴ በፊት አባቴ ላግኝ እያለ ነበር። እንግዲህ እምቢ ካሉ ልንገረው ሄጄ።
አሜሪካ በልጄ ናፍቆት ስሰቃይ እንደኖርክ ማን አየልኝ? ልጄን አምጡልኝ፣ ልጄን አገናኙኝ፣ ልጄን አገናኙኝ፣ ልጄ አባዬ፣ ልጄ ራሴን አይደል እንደ የምትመስለው? ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ። አባ አምሳዬ፣ ልጅ እያለህ ማጫወትህ እንቆቅልሽ ትዝ ይልሃል?
ምን ነበር አባዬ?
እንቆቅልሽ።
ምን አውቅልህ?
ከመግዘፉ ዘርፈ ብዙ።
ኧረ እኔ እንጃ ምንድን ነው መልሱ?
መልሱን በቃ እዛው አሜሪካ ስንሄድ እዛው እነግርሃለሁ።
ኧረ አሜሪካ አይደለሁም፣ እዚህ አሜሪካ ግቢ ስለሆንኩኝ ታክሲ እንዳላጣ ቶሎ ጥሪልኝ ያልኳት።
እዚህ አሜሪካ ግቢ?
አዎ። ከመግዘፉ ዘርፈ ብዙ ግን ምንድን ነው?
እኔን አሁን ሰላም ከነበርኩበት ፈልገህ አይደል ያገኘኸኝ?
አዎ።
ፈልገህ አገኘው። ዶረየው ዶረየው ዶረየው።
አንደርስም እንዴ?
ደርሰናል እኮ፣ የ7 ቀን ጉዞ ብቻ ነው የቀረ።
በቃ።
እኔ አልቻልኩም። ኧረ እኔ አልቻልኩም። በርቱ እናንተ።
በርቱ እናንተ።
ደሉዬ ትተሽን እንዴ?
ምንድን ነው ድምጻችሁ? ሰው መሞት አይችልም እንዴ? ለሞት
ኧረ እኛ ራስሽን የሳትሽ መስሎን እኮ ነው።
እና ይሄ ድምጻችሁ እንኳን ራሱን የሳተ የሞት አይቀሰቅስም። ደግሞ በሞቱ እንኳን ዶክተር ጋር ደውሉ። አንድ ሰው ቢቀሰቅሰኝ ውስጥ እግርሽን ነው በደበድብልሽ።
ዶክተር ስደት እየሄደ እንዳላለው ራሷን ሳተች። መኖሯን መሞቷን እርግጠኛ ሁኑልኝ እያለ ነው።
ነው አሁን እርግጠኛ ነኝ ሞታለች። ከዛስ በይው።
ሰላም፣ እንዴት ናችሁ?
ሰላም፣ እንዴት ነህ?
ከቀበሌ ኮሚኒኬሽን ውሃ ልማት ኢሚግሬሽን ጽሕፈት ቢሮ ነው እና አቃጣሪ አቃጣሪ ጎረቤቶች ሪፖርት አድርገውባችሁ ነው እሁድ እሁድ እየጠበቃችሁ ትመታላችሁ እየተባለ ነው።
ምንድን ነው የመታ?
ከበሮ ሊበል ትመታላችሁ፣ ቆርቆሮ ምንም እድሳት ፍቃድ ሳይኖራችሁ እየመታችሁ ነው የተባለ ነው። ለምን ትመታለህ?
ምንም አልነካንም።
Do I know you somewhere? ቲክቶክ ምናምን አውቃለሁ አንተን ጎበዝ።
አዎ ቲክቶክ።
የምትሳደበው ልጅ ነህ።
አዎ።
ባለ አያለሁ ማታ ማታ ህዝብ ጋር ስትልመጠመጥ ስትለማመጥ አያለሁ። ጥሩ ነው። ጎበዝ ነው። የኮሎራዶ ሴቶች አጫጭሮች ናቸው ምናምን ብለህ የተናገርከው ነው አይደለ? ኮሎራዶ ትተቻለህ። ምን አሜሪካ ሄደህ የሚፈረድብህ መስሎ ነው? የኮሎራዶ እኮ እዚህ የካባዶ ነው የሚፈረድብህ። የትም አትምቱ። ለማንኛውም እሺ።
ናኦሚ ምን ሆነሽ ነው?
በእናትሽ ትናንትና father መብራት ክፈል ብሎ ብር ሰጥቶ ላከኝ።
እሺ።
ከዛ መንገድ ላይ ሎተሪ አየሁኝ። እኔ ደግሞ በቃ አያስችለኝም ሎተሪ።
እጣው ምን ነበር ይሄን ያህል?
ፒክአፕ።
መኪናው?
አዎ፣ እኔ ደግሞ በጣም ነው የምወደው ፒክአፕ።
እሺ።
ከዛ በቃ በብሩ እንዳለ ገዛሁበትና በብሩ እንዳለ ገዛውበትና ቤት ሄጄ ስነግረው father በቃ ደበደበኝ።
መጣ። አይዞን አይዞን።
ከዛ ያው ጠዋት ስንነሳ በር ላይ ፒካፕ መኪና ቆሞ።
Wow wow wow፣ ደረሰሽ። ደስ ይላል።
አይደለም፣ የመብራት ኃይል ነው እንጂ ሊቆርጡት። ከዛ ድጋሚ father ቀጠቀጠኝ።
አይዞን በቃ አይዞን።
Hello ፍቅር።
Hello የኔ ፍቅር።
ሰፈር መታጠፊያው ጋር ደረስኩኝ እኮ፣ የት ደርሰሃል? አንተ ባለጌ ምን አባ እያረክ ነው?
አቢስ ሰፈር ነህ እንዴ?
አዎ እዚህ ሰፈር ነኝ።
በእናትህ ሽንት ቤት ፈልገን ነበር። ሽንት ቤት ታገኛለህ?
ዋ ሽንት ዋ ሽንት አይደለም አባቴ።
እዚህ ጋር ሸንም እንደው ሽንታችን
አይ ያኛው ነው በእናትህ ያኛው።
ዋ ሽንት አይደለም እያልኩ
ያኛው ነው።
እና ወደዛ ጋር ገብታችሁ ቆፈር ቆፈር አድርጋችሁ ነው።
ገና ቆፍረን ምናምን በእናትህ አይ ገና ቆፍረንማ።
ወይኔ ልቆፍርላችሁ ሳንቲም የምትሰጡኝ ከሆነ።
እንደዛ ከሆነማ ተገላገለ።
እሰጥሃለሁ፣ transfer አደርግልሃለሁ።
ሁለታችሁም ናችሁ የምትሸሉት?
አዎ ሁለት ጉድጓድ ማለት
ሁለት ጉድጓድ ቆፍራ፣ ሁለት ጉድጓድ ልቆፍርላችሁ
እኮ ስንት ነው የምትቆፍረው?
ኑ እ ኧረ እሱ ችግር የለም።
ስንት ነው የምትቆፍረው?
በስምምነት ይሁን።
ኑ ችግር የለም። ምንድን ነው አንድ ደህና እኔ ሽንት ቤት እኮ ቆፍራለሁኝ እኮ ለዚህ ሰፈር እንዳለ ለዚህ ሰፈር እኔ ነኝ ቆፈርኩላችሁ ሽንት ቤት ሞልቶባቸው አያውቅም።
በቃ ዝም ብሎ ማለት ነው።
ጅብ አውሬ የለም አይደለ?
የለም
የለም።
አንተ አንግ እንዳይዘን ዝም ብለህ ትሄዳለህ እንዴ? ፋራ ነህ።
ኧረ ቆይ
አይ ኧረ አባ ከዚህ በላይ አንሄድም።
እዚች ነች፣ እዚች ነች።
አንተ ለካካ ብለን ማንስ መስዋዕትነት ልንከፍል ነው እንዴ? በእናትህ አባቴ፣ ኧረ ከዚህ በላይ
እቺ ሱሪ ትወስዳታለህ
ወይ? አንተ ደግሞ በየቀኑ የመጣ ትወስደዋለህ ትወስደዋለህ አበለኝ።
ትወስደዋለህ አትወስደውም?
ያኔም ጫማ አምጥተህ አጣልተኛል ከሰው ጋር።
እሺ ትወስደዋለህ አትወስደውም?
ደግሞ ልቅምበት ነው አይደለ?
ምን አገባ? ምንስ ባደርግበት ገዛ አላገዛም?
አውቀዋለሁ ደግሞ ይሄን ሱሪ።
ኧረ እባክህ ስልኩስ የለህም? ደውልለታ።
እሺ ስንት ነው የምትለው?
ሁለት ጥቁር አምጪ።
እባክህ 100 እሰጥሃለሁ።
ኧረ አዲስ እኮ ነው።
100 ይበቃል አይበቃም?
ካለመቃም ይሻላል። አምጣው። እሺ
ይሄን ሱሪ ግን የሆነ ቦታ
እንዴ ሙዬ የራስሽ ነው እንዴ ፀጉር? ማ በጣም ነው የሚያምሩሽ ፀጉርሽ። አስደነገጥኩሽ። እንዴት አባቱ ነው የሚያምረው! በእናትሽ ስልኬን ልስጥሽና በቃ እንደዋወል። አይ ስልኬን ጻፍ ጻፍ ላድርግልሽ።
ወይ እዚህ ላይ አጽፈው ነበር እንዴ?
ይሄንማ ልወስደው ነው።
በጣም እወድሻለሁ እያለ ነው። ላገባሽ እፈልጋለሁ እያለ ነው። ንብረቴን ሁሉ በአንቺ ስም አደርጋለሁ እያለ ነው።
አላልኩም፣ እንደሱ አላልኩም።
ኖሚ ኖሚ፣ አያቸው እነዛን ሁለት ቺኮች እዛ ጋር አጭር ቀሚስ ያደረጉት።
አንተ በውበታቸው እንዳትታለል፣ አለሌ ሌቦች እኮ ናቸው።
አንተ ደግሞ ምንድን ነው የምትለው? አያምሩም ወይን ያልኩ።
ሰማኛ ልንገርህ፣ ሁለቱም ማለት ነው room ይዘውክ ይገባሉ።
ኧረ እባክህ።
ከዛ ያቺ አጭር ቀሚስ ያደረገችው ከአንተ ጋር ስትጫወት ያችኛዋ ዕቃህን እንዳለ ይዛ ላጥ
ያንተ ደግሞ አሰክስ። ምን አይነት ውሸት ነው የምታወራው?
ቁንጅና የኔን ሳኝ በዚህ ሳምንት ስድስቴ ነው የዘረፉኝ እኔን ራሱ ማለት ነው።
አያትህን እንደምትለን ማለት ነው። እናቴ ነገ ጸበል ቅመሽ።
አያቴ ሙቶ የለ እንዴ አንተ?
እሺ እናትህን ንገራት።
እናቴ እዚህ ሀገር አለች እንዴ?
እንደውም አልተጠራችም።
ና።
ሰላም፣ ምን ልታዘዝ?
ቋንጣ ፍርፍር።
ዱለት እንጨምርበት እንዴ?
ዱለት? እሺ።
ቅቤ ይኑረው።
ይዘሻል?
ዶክተርዬ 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 ልጄን ያክሙልኝ። ዶክተርዬ ልጄን ያክሙልኝ።
ጨርሻለሁ፣ እየወጣሁኝ ነው።
አረ ውጭ ማደራችን ነው። ዶክተርዬ ልጄን ያክሙልኝ።
ምን ሆኖ ነው?
ቁልፍ ውጦ ቁልፍ ውጦ ጋሽ።
መች ነው የዋጠው?
አንድ 2 ሳምንት አይሆነውም ብሎ።
2 ሳምንት? እስከ ዛሬ ለምን አላመጣኸው?
እስከ ዛሬማ ሌላ ቁልፍ ነበር ይበሱ እየተጠቀምኩ። ዛሬ እሱም አልጠፋብኝም።
ባልኩ ነገር ትስማማለህ?
ትስማማለህ? ይኸውልህ ድህነት ገፍቶ ገፍቶ ገደል ጫፍ ላይ ነው ያለው።
በጣም ጥሩ።
ማለት ማማበት ነገር እየበላው እየራበኝ ነው። እስማማለሁ። በምን?
በጣም ጥሩ። እንደዛ ከሆነ ሂደን እናስገድግዳ።
እናስገድግድ? ጠንቋይት ምናምን? እባክህ።
ቆይ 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 ተረጋጋ። ቤንጃም እየመጣች ስለሆነ።
ቤንጃ ይኸውልህ ይሄ ልጅ ይዘገያል። በጣም የዘገየ ሰው ነው። አይስማማም።
በዚህ ይስማማል፣ እመነኝ።
ስማ አንድ ነገር ልንገርህ።
እሺ።
እንኳን በእኛ ሀሳብ ይቅርና በኢትዮጵያ እኮ አይስማማም። እስካሁን አቢሲኒያ ላይ ነው እሱ። አቢሲኒያ ላይ ነው እሱ።
ችግር ላይ ነው። በዚህኛው ይስማማል፣ እመነኝ። መታለች ወይ መጣች። እንዲህ ይስማማል።
በቃ እንሂድ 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 በቃ።
እንሂድ።
እንትን የእናንተ ቤተሰብ ጥንቆላ ላይ normal ሊሆን ይችላል። የኔ ቤተሰብ ግን አይስማማም።
ማን የማን ቤተሰብ ነው ጥንቆላ ላይ normal? ያመዋል እንዴ? ስማ እኛ ስለ ራበን ስለ ጠማን ነው እንጂ ምን ልንገርህ፣ ስለ አባትህ አባቴ ነግሮኛል።
ስለ አባቱ ንገረው።
ባይዘ መስተፋቀር አሰርቶ ወጣት እያለ ፋዘሩ ምን ቢያደርግ ጥሩ ነው? ያሰራው መስተፋቀር አልሰራም።
እሺ።
በጠንቋዩ ተበሳጨና ሌላ ጠንቋይ ላይ ሄዶ እዚህኛው ጠንቋይ ላይ ማሰራት። ሁለት ሰይጣን በቀመር ያጣላ አባት ነው ያለው። ሁለት ሰይጣን።
ስማ ስማ፣ father ራይድ ምናምን ይሰራ እንደነበር ታውቃለህ?
ንገረው፣ ንገረው።
እንዴት? አህያ ስጠፋ እኮ እሱን ነበር የሚጋልቡት ለሊት። እንዴ አናውቅም?
አታውቅም ነው?
ስለ እናቱም ንገረው።
ስለ እናትህም እነግርሃለሁ። ባይዘ መረጃ እሰጣለሁ። ልጃቸው ሆነ መስማት አለብህ። አንድ ነገር ልንገርህ፣ የሰፈር ሰው በሞተ እያለች በቋጠሮ የምትኖር እናት ነው ያለች። ለለቀስተኛ የሚቀርበውን ምግብና ንፍሮ ባይኖር ምን ትሆኑ ነበር እናንተ? ስማ አንድ ነገር ልንገርህ፣ እንኳን እድሩ ኖረ ሁላችሁም ጎዳና ተዳዳሪ ትሆኑ። በል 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 እናስገድግድኛ።
እኛ እናስገድግድ። ኦ ኦ።
ከ5 እስከ 10 ቁጥር ይዝላችሁና የደረሰው ሰው ከኔ ጋር ያድራል ማለት ነው።
6።
አይደለም። አይደለም።
8።
አይደለም።
8።
አዎ።
ማለት እኔ እኮ 8 ብያለሁ። ፖሚ ምን ሆነሽ ነው?
የግዙና ያልከው።
የግዙና ያልኩት የግዙ ምንድን ነው? የግዕዙ ለጥቂት ተበላው።
ሰላም፣ እንኳን ደህና መጣችሁ። ያው እዚህ ጋር እንደምታዩት መግቢያ ለቆንጆ 100 ብር ነው፣ ለአስቀያሚ 50 ብር ነው። ይሄን እያያችሁ ሰልፋችሁን እየጠበቃችሁ። ና ና ና ና ና፣ እንካ መልስ አለ። እንደው እናቴ ለአንተ በነፃ ነው። እሺ።
ምን ይባላል ይሄ?
ምን እያረግሽ ነው? ምንድን ነው እንደዚህ የምጠቀልዪው? በማን ደሞዝ ነው እንደዚህ የምትበይው? አሁን ኬን ነው የሚመጣው ትዳር እንደዚህ እየበላሽ? አይሆንም እኮ ትልኪው ያለሽ እንደው የምታስመጪ የምትልኪ ነው የሚመስለው ዕቃ። ምን እየሆንሽ ነው? ጉንጭ ነው ሻንጣ ነው ይሁላ የሚይዘው? ለምን አትይ? ፊትሽም የጅል ነው።
ምን ይባላል ይሄ?
ስማን አሁን እንድናወራ እፈልጋለሁ።
ስራ ይዤ አይደል እንዴ? በሰላም ነው?
እሱም ብሌን ማን እንደሆነች ስትነግረኝ የምናወራው ነገር ይሆናል።
በቃ እመጣለሁ። እሺ፣ እቺን ጨረስ ጨረስ ስላድርግና እመጣለሁ። ግቢ አንቺ ግቢ። እመጣለሁ እኮ አሁን ትንሽ እቺን እስክጨርስ 3 ወር 2 ወር ቢፈጅብኝ ነው።